السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ከሐጅና ከዙል ሒጃ 10 ቀናት ጋር ተያያዥ የሆኑ የተወሰኑ ጥያቄዎችን እንመልሳለን። እንደሚታወቀው ኡድሒያ ማድረግ የፈለገ ሰው የዙል ሒጃ ወር ከገባበት ጊዜ ጀምሮ ዒድ ተሰግዶ እስኪታረድ ድረስ ጸጉሩንም ይሁን ጥፍሩን ማንሳት አይችልም። በኡድሒያ ምክንያት 10ሩን ቀን ጥፍሩንም ይሁን ጸጉሩን ከማንሳት የታቀበ ሰው ጸጉሩን ማጠብና ቅባት መቀባት አይችልም የሚል ጥያቄ ተነስቷል። ጸጉሩን እንዳይነቃቀል ጥንቃቄ ከማድረግ ጋር ጸጉሩን ቢታጠብ እንደዚሁ ቅባት ቢቀባ ምንም ችግር የለም። ነገር ግን ጸጉሩን ሲያበጥር ጸጉሩ የሚነቃቀል ሰው ማበጠር ቢተው የተሻለ ነው እንላለን። ወይላ ማጠቡ ብቻ ቅባት መቀባቱ ማበጠሩ በራሱ አይከለከልም። ነገር ግን በሚታጠብበት ጊዜ ጸጉሩን በጣም አሽቶ እንዳይነቃቀል፣ እንደዚሁ ደግሞ ሲያበጥር ጸጉሩ በተለምዶ የሚነቃቀል ከሆነ መተው የተሻለ ነው እንላለን። እማ ገላ መታጠብ ጸጉርን ማጠብ ምንም ችግር የለውም። ነቢያችን ዓለይሂ ሰላቱ ወሰላም መካ እንደደረሱ ገላቸውን ታጥበዋል ኢሕራም ላይ ሆነው። በመሆኑም ጸጉሩን ቢያጥብ ቅባት ቢቀባ ምንም ችግር የለውም። ማበጠሩ እንዲነቃቀል የሚያደርግ ከሆነ ይቀራል። ማይነቃቀል ከሆነ ቢያበጥርም ምንም ችግር የለውም። ከጥፍሮቹ መሃል ከፊሉ ተቆርጦ አዛ ቢያደርገውና ቢያስቸግረው በራሱ ጊዜ የተወሰነ የተቆረጠውን ጥፍር ቢያስወግድ ምንም ችግር የለበትም። ሁለተኛው ጥያቄ ለዙል ሒጃ 10 ቀናት ለእያንዳንዱ ራሱን የቻለ ትሩፋት እንዳለው፣ የተወሰኑት ነቢያት የተወለዱባቸው ቀኖች እንደሆኑ፣ የተወሰኑት ነቢያት ላይ ዋህይ የወረደባቸው ቀኖች እንደሆኑ የሚናገር ሐዲስ አለ። ሶሒህ ነው ወይ ይላሉ። በዚህ መልኩ የተነገረ ሶሒህ የሆነ ሐዲስ የለም። ላኪን ሰዎች ሶሒህ የሆነውን ግልጽ የሆነውን ምንጩ የሚታወቀውን ሐዲስ በመተው አዳዲስ ነገሮችን ማሰራጨትና ባዕድ ነገሮችን መፍጠር የሚወዱበት ዘመን ላይ ደርሰናል። አሽሩ ዙል ሒጃን በተመለከተ በርካታ ሶሒህ የሆኑ ሐዲሶች የሰለፉን ሷሊህ ንግግሮች ተነግረዋል። ከዚህ በተረፈ መውዱዕ የሆነ መሰረቱ የማይታወቅን ወሬ ማሰራጨት ተገቢ አይደለም። ነቢያችን ላይ ከመዋሸት ይቆጠራል። ከአብዱላህ ብን አባስ ረዲየላሁ ዐንሁ እንደሚያወሩት 10ሩም ቀኖች ከ1 እስከ 8 ራሱን የቻለ ትሩፋት አለው። አንደኛውን ቀን የጾመ እንደዚህ አይነት አጅር አለው። ሁለተኛውን ቀን የጾመ እንደዚህ አጅር አለው። ከነዚህ ቀናት መሃል የሆነውን የጾመ 30 ከጭንቅ መውጫ በር ይከፈትለታል፣ 30 የጭንቅ በር ይዘጋለታል። ኢላኽር ያሉ የሚቀጥፉት ቅጥፈት አለ። ውሸትና መሰረተ ቢስ የሆነ ወሬ ነው። ዘጠነኛውን ቀን መጾም ያለፈውን ዓመትና የቀጣይ ዓመትን ወንጀል እንደሚያሰርዝ በሶሒህ ሐዲስ ተነግሯል። ከዚህ ውጪ ባለው አንደኛውን ቀን የጾመ እንደዚህ ነገር ያገኛል፣ ሁለተኛውን የጾመ እንደዚህ አጅር ያገኛል ያሉ እስከ ስምንተኛው ቀን ላይ የብቻው አጅር መመደብ ከነቢዩ ሐዲስ አልተገኘም። ባይሆን አንዳንድ ፉቃሃዎች ስምንተኛውን ቀን የውመ ተርዊያን መጾም ተጨማሪ ለየት ያለ አጅር እንዳለው ተናግሯል። ላኪን ከነቢዩ ነገር ግን ለዚህ ለስምንተኛው ቀን ከነቢዩ የተነገረ ነገር የለም። አሁንም በጥቅሉ መጾም ጥሩ ነው፣ ዒባዳ ማብዛት ጥሩ ነው፣ ልዩ አጅር ያስገኛል፣ አጅሮች እጥፍ ድርብ ይሆናሉ እንላለን። ላኪን ለእያንዳንዱ ቀን ልዩ ዒባዳ መመደብና ይሄን የጾመ ይሄን ቀን በዒባዳ ያሳለፈ እንደዚህ ያለው የሚል ሐዲስ የለም። በተናጠል ራሱን የቻለ አጅር የለውም ማለት እነዚህ ቀናት ቸላ ይባላሉ ማለት አይደለም። አጠቃላይ በሆነው ሐዲስ ኸይር ስራ የሚወደድበት ቀን የለም አላህ ዘንድ እንደ አሽሩ ዙል ሒጃ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከኸይር ስራ መሃል አንዱ ጾም መጾም ነው። ሁሉንም በመደዳም ይሁን አለፍ አለፍ ያሉ መጾም ይቻላል። ሌላው እነዚህ ቀናትን ስንጾም የእነዚህ ቀኖችን አጅርም ለማግኘት ቀዳም ለማውጣት ብለን መነየት እንችላለን ወይ የሚል ጥያቄ በብዛት ይነሳል። እንደዚሁ ደግሞ ፈርዱን ቀዳ ሳይወጡ ሱና መጾምስ እንዴት ይታያል የሚል ጥያቄም አለ። ቀዳ ሳይወጡ ፈርዱን መጾሙን በተመለከተ ዑለሞች የተለያዩ አስተያየቶች አሏቸው። የተሻለውና ራጅሑ ጊዜው ካልጠበበ ፈርድ ያለ ሱና ቢጾም ምንም ችግር የለውም። የረመዳንን ጾም ቀዳ ያላወጣ ሰው ፈርዱ ቀዳ ያለበት ሱና ጾም ቢጾም ምንም ችግር የለውም። ፈርዱን ለማውጣት የሚበቃው ወቅት ብቻ እስኪቀር ድረስ ባለው መሰለን ሻዕባን ወር እስኪገባ ድረስ በመሃል ባሉ ወራት ፈርድ ያለበት ሱና ቢጾም ምንም ችግር የለውም። ነገር ግን ሻዕባን ወር ገብቶ ሻዕባን ሊያልቅ የቀሩ ቀኖች ያለበት የቀዳ ጾም ለማውጣት ብቻ የሚበቃ ከሆነ ይህን የቀዳ ማውጣት ይወጅብበታል። እንደዚህ ጊዜው ካልጠበበና ሰፊ ጊዜ ካለ ፈርድ ቀዳ ያለበት ሱና ቢጾም አንድ ሰው ምንም ችግር የለውም ብለዋል ዑለሞች። በላጩና የተሻለው ግን ፈጥኖ ቀዳ ማውጣት ነው። በአንድ ጊዜ ፈርድም ሱናም ብሎ ነይቶ መጾም ይቻላል ወይ የሚለውን በተመለከተ በአንድ ስራ ንያን ማቆራኘት አይቻልም የሚሉ ዑለሞች አሉ። ሌሎች ደግሞ የሚጾመው ሱናው ጾም ልቅ ሱና ከሆነ ምንም ችግር የለውም፣ ይሄን ቀን የጾመ እንደዚህ አይነት አጅር ያገኛል የሚባልለት ጾም ከሆነ ደግሞ አይቻልም ይላሉ። ለምሳሌ ሐሙስና ሰኞን መጾም በልቅ የተደነገገ ሱና ነው። የዙል ሒጃ ከ1 እስከ 8 ያለውን ቀን መጾምም አጠቃላይ ልቅ የሆነ ሱና ነው። በእነዚህ ቀናት ከሆነ ፈርዱንም ቀዳ ለማውጣት የእነዚህ ቀናትንም አጅር ለማግኘት ብሎ መጾም ይቻላል። ነገር ግን ይሄን ቀን የጾመ እንደዚህ አይነት አጅር አለው ተብሎ የተነገረ ከሆነ ግን ራሱን የቻለ በዛ ቀን የተመደበውን አጅር ለማግኘት ለብቻው መጾም የግድ ነው ይላል። ለምሳሌ ረመዳንን የጾመና ከሸዋል 6 ቀን ያስከተለ አመት ሙሉ እንደ ጾም ይቆጠራል ተብሏል። ይሄን አጅር ለማግኘት ከሸዋል ወር ውስጥ 6 ቀን ለብቻው ነይቶ መጾም የግድ ነው። የሸዋልንም 6 ቀን ጾምበታለሁ ቀዳም አድርጓለሁ ቢባል አይሆንም። እንዲህ አይነት ጾም የጾመ እንዲህ አይነት አጅር አለው ተብሎ የተነገረለት ከሆነ ለብቻው ነጥሎ ሊጾመው ይገባል። የውሙ ዓረፋ ወይም የዙል ሒጃ 9ኛው ቀንም ላይ እንዲህ ነው የምንለው። የውሙ ዓረፋን የጾመ የ2 ዓመት ወንጀል ይሰረዝለታል ተብሏልና አጅሩን ያገኝ ዘንድ ለብቻው ነጥሎት ሊጾም ይገባል። አሹራን የጾመ የዓመት ወንጀል ይሰረዝለታል ተብሏል። የአሹራ ቀንን ሲጾም ለብቻው ሊጾም ይገባል። እንደዚህ ካልተገደበና ልቅ የሆነ ሱና ጾም ከሆነ በዛ ቀን ቀዳ እያወጣ የዕለቱን ፈዲላና ትሩፋትን ማግኘት ይችላል። ስለዚህ ዙል ሒጃ ከ1 እስከ 8 ያለውን ለቀዳም ለሱናም ብለን መጾም እንችላለን። የዘጠነኛውን ቀን ግን የውሙ ዓረፋ ብለን ለብቻው ነው መጾም ያለብን። አሹራን የውሙ አሹራ ብለን ለብቻው ነው መጾም ያለብን። የሸዋል 6 ቀኖችን የሸዋል 6 ቀን ጾም ብለን ለብቻው ነው ነይተን መጾም ያለብን። ከዚህ ውጪ ካልተገደበ መጾሙ ሱናን የተባለ ቀን ብቻ ከሆነ ቀዳም ሱናን ብናደርገው ችግር የለም። ለምሳሌ ሰኞና ሐሙስ፣ የሰኞና ሐሙስም ጾም ነው ቀዳም ነው ብለን መጾም እንችላለን። በዙል ሒጃ የጾም ቀኖች የረመዳንን ቀዳ ማውጣት ይቻላል ወይ? አዎ ይቻላል። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ እንደዚሁ ልጁ የዙል ሒጃ 10 ቀናት ላይ የረመዳን ቀዳ ካለባቸው ያወጡ እንደነበረ ተነግሯል። አብዱላህ ኢብኑ ዑመር የረመዳን ጾሜን ቀዳ ለማውጣት እንደ ዙል ሒጃ የምመርጠው ወቅት የለም ብሏል ረዲየላሁ ዐንሁም ወአርዳሁም። ነገር ግን በላጩ በእነዚህ ቀናት ፈርድን መጾም ነው ወይስ ሱናውን እነዚህ ቀናትን ሱና ጾሞ ከዛ በኋላ ቀዳ ማውጣት ነው? ይህ ነው ዑለሞች የተነጋገሩበት ጉዳይ። የተሻለው ከኺላፍም ለመውጣት ቀድሞ ፈርድን መጾም ነው። እንደዚህ አይነት አጋጣሚዎች ከመምጣታቸው በፊት ቀዳ ሳያወጡ እነዚህ አይነት አጋጣሚዎች የመጡ እንደሆነ ፈርዱንም በእነሱ ነይቶ መጾም ይቻላል። ሱናና ፈርዱንም አንድ ላይ ነይቶ መጾም ይቻላል። ፈርዱን አዘግይቶ ሱናውን ብቻ መጾምም ይቻላል። የተሟላ አጅር ያገኙ ዘንድ ማለት ነው። ወላሁ ተዓላ አዕለም። ሌላው ጀናባን ሳይታጠቡ ፈጅር አዛን ቢል፣ እንደዚሁ ደግሞ ሴት ልጅ የሌሊቱ መጨረሻ ላይ ከወር አበባ ደሟ ከወሊድ ደሟ ብትጠራ ገላን ሳይታጠቡ ጾም መጀመር ይቻላል ወይ የሚል ጥያቄ ተነስቷል። አዎን ይቻላል። ጀናባ ላይ ያለ ሰው ጀናባው ላይ ሆኖ መነየት ይችላል። ለሱብሒ መታጠብ ግን ግዴታ ይሆንበታል። የወር አበባ ላይ የነበረች ሴትም ጎህ ከመቅደዱ በፊት የፈጅር አዛን ከመባሉ በፊት የጠራች እንደሆነ ጾሙን መነየት ትችላለች። ከዛ በኋላ ጾሟን ታጥባ መቀጠልና ሰላቷን መስገድ ይኖርባታል። ሌላው በተደጋጋሚ የሚነሳ ጥያቄ መካ ላይ ያሉ ሴቶች ያለ ማህረም ሐጅ ማድረግ